ሁለቱም ልጆች በአንድ ቤት ውስጥ በከሰል ጭስ ታፍነው ሙተዋል። ቀላል የሚመስለው ከሰል፣ ቀላል ተደርጎ የሚታሰበው ከሰል ምን ያህል ነው? ስንቶቻችንን ከሰል ገዳይ እንደሆነ፣ መርዝ እንደሆነ የምናውቀው ስንቶቻችንን? ስንቶቻችንን ማዳም ቤት እየሰሩ ከሰል አቀጣጥለው ታውቃላችሁ? አሁን የብርድ ጊዜ ነው። ከሰል አቀጣጥለው ለቀው ተኝተው ሁለቱም ነው ታፍነው በአንድ ጊዜ የሞቱት። እስኪ ልጆቹን ደግሞ የት ሀገር ልጆች እንደሆኑና ህገወጥ ናቸው ህጋዊ ናቸው የሚለውን ነገር እና ደግሞ አሁንስ እንዴት ነው አስክሬናቸው የሚለውን ነገር እስቲ ሁሉንም እናንተ እንድትማሩበት ለእናንተ ይዤላችሁ መጥቻለሁኝ ማለት ነው። ይህን ቪዲዮ ስታዩት ባካችሁ ባካችሁ ለሁሉም የማዳም ቅመሞች ወይም ደግሞ ለሁሉም ሰው እንዲደርስ like፣ share፣ subscribe ስታደርጉ ሰው ጋር ይደርሳል ማለት ነው። እና የልጅቷን ፎቶ ወይም ደግሞ ከነሱ ጋር እነሱን ልጆቹን የምታውቃቸው ልጅ ፎቶ post አደርግላችኋለሁ፣ ለእናንተ እስከነ ድምጿ አሰማችኋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬ ይዤላችሁ የመጣሁት በጣም አቅልለን የምናየው የከሰል መርዝ፣ በጣም simple ነገር አድርገን የምናየው ከሰል የስንቶቻችንን የስንቱን ህይወት እንደነቀፈ፣ የስንቱን ህይወት እንደቀጠፈ ግን ስንቶቻችንን የምናውቀው? ስንቶቻችንን? ከሰል ማለት መርዝ ነው። በተለይ በተለይ ዩናይትድ አረብ ኢማራት ዱባይ የምትኖሩ ብዙ ቤት ላይ ሺሻ ይጨሳል። አብዛኛው ቤት ላይ ሺሻ ይጨሳል። ሺሻ የምጨሰው ደግሞ ከሰል ያስፈልጋል። ከሰል ደግሞ ቤት ውስጥ ነው የሚያያዘው፣ እንደ ኢትዮጵያ ውጭ ላይ ምናምን አይደለም። ከሰል ገዳይ ነው፣ መርዝ ነው፣ ፋታም አይሰጥም። የከሰል ጭስ ፋታም ሰከንድም አይሰጣችሁ። ከትላንትና ወዲያ ሁለት ልጆች በዱባይ ከሰል አቀጣጥለው፣ በአሁኑ ሰዓት ታውቃላችሁ ብርድ ነው። ማዳሞች ከሰል ግቢ ውስጥ ያቀጣጥላሉ፣ ወይ ደግሞ የሆነ ትልቅ መናፈሻ ነገር እየተከበበ እንዲህ ክብ የሆነ መናፈሻ ነገር ይዘጋና ከሰል ይቀጣጠላል። እንትን ለመጥበስ ከባብ ስጋ ይጠብሳሉ ውጭ ላይ ምናምን። ለዚህ ሁሉ ነገር ከሰል ያስፈልጋል። አሁን በአሁኑ ሰዓት በብርድ ሰዓት በጣም ነው ከሰል የሚጠቀሙት አረቦች። እነዚህ ልጆች ከሰል አቀጣጥለው እቤት ውስጥ ዘግተው፣ መቼስ አሁን ብርድ ነው እንደነገርኳችሁ፣ በሚተኙበት class ከሰል አያይዘው ሁለቱም ተኝተዋል። በተኙበት ግን ጠዋት ሲጠሩ፣ አሰሪያቸው ጠዋት ስትጠራቸው የሁለቱም ህይወት አልፏል። እነዚህ ልጆች ወረቀት የላቸውም፣ ቪዛ የላቸውም፣ ህገወጥ ሆነው የሚኖሩ ልጆች ናቸው። እስካሁን ድረስ ዘመዶቻቸው አልተገኙም። እስካሁን ድረስ እነሱን የሚያውቃቸው ሰው አልተገኘም። እኔ ነኝ ዘመዳቸው የሚል ሰው አልተገኘም እስካሁን ድረስ። እና እህቶቼ ከከሰል ጭስ ተጠንቀቁ፣ ከከሰል ጭስ ተጠንቀቁ። የከሰል ጭስ መርዝ ነው። ፋታ አይሰጥም፣ ጊዜ አይሰጥም። ከሰል አያይዛችሁ በር አትዝጉ። ከሰል ማያያዝ ስትፈልጉ ከሰል ማያያዣውን ውጭ አውጥታችሁ ከሰሉ ጭሱን ሲጨርስ፣ ለሙቀት አይደለም የምትፈልጉት፣ ጭሱን ሲጨርስ ቤት ማስገባት ትችላላችሁ። እንዴት በታፈነ ቤት፣ መስኮት በሌለው ቤት፣ በር በሌለው ቤት፣ አረቦች ደግሞ እናውቃለን ሁላችንም፣ ዝግትግት ያለ ነው፣ የተዘጋ ነው፣ መስታወት ነው። Light እንኳን ብርሃን እንኳን እንዲገባ መስታወት ነው የሚጠቀሙት። ይህንን ሁላችንም እናውቃለን። የከሰል ጭስ ገዳይ ነው። ከሰል ገዳይ ነው። የከሰልን ጭስ ተጠንቀቁ። በአሁኑ ሰዓት በጣም እንደነገርኳችሁ ብዙ ማዳሞች በዚህ ብርድ ከሰል ነው የሚጠቀሙት። ለእናንተ ማንም የሚያስብላችሁ የለም። ለራሳችሁ የምታስቡት ራሳችሁ ናችሁ። ቁስላችሁን ማከም የምትችሉት ራሳችሁ ናችሁ። እነዚህ ልጆች አሁን ህገወጥ ናቸው። ዘመዳቸው ማን እንደሆነ አይታወቅም። አስክሬናቸው እስካሁን ድረስ አለ። እሺ ምን ሊባል ነው? ሰዎቹ ደግሞ ከነሱ ምንም አይነት ገንዘብ አንፈልግም፣ እኛ የምንፈልገው የእነዚህም ልጆች ፓስፖርትና ሀገር የሚገቡበትን መንገድ፣ ገንዘብ እኛ እንከፍላለን፣ እኛ የገንዘቡን ጉዳይ እኛ እንጨርሳለን እና እነዚህ ልጆች ሀገር የሚገቡበትን መንገድ አመቻቹልን ብለው ጠይቀዋል። በጣም ጥሩ ሰው ስለሆኑ፣ በጣም መልካም ሰዎች ስለሆኑ ይህንን ነገር ጠይቀዋል። አሰሪዎቻቸው ይሰሩባቸው የነበሩ ሰዎች። እና አንዳንዴ እነዚህ ልጆች ማን እንደሆኑ እንኳን እንዳይታወቅ፣ መታወቂያ የለ እጃቸው ላይ፣ ፓስፖርት የለ እጃቸው ላይ፣ ማን እንደሆኑ እንኳን እንዳይታወቅ። እስቲ ልጅቷን live ላይ post ተደርጋ ፎቶዋንና እሷ እነዚህ ልጆች መረጃ የእነዚህ ልጆች መረጃ የተሰጣትን ልጅ ድምፅ አሰማችኋለሁ። እስቲ ከጎን አድርጌ እዚህ ጋር አሰማችኋለሁ ማለት ነው። እሺ፣ ይህን ቪዲዮ ስታዩ እባካችሁ አሁንም like፣ share፣ subscribe ስታደርጉት ብዙ ሰው ጋር ይሄዳል። የልጅቷን ቪዲዮ ላሰማችሁ።
ቤተሰቧን የሚያውቅ ሰውም የለም። የምትኖርበት የነበረው ኢጃዛ ቤት የሚያውቅ ሰውም የለም። ስልኳ ደግሞ በ password የተዘጋ ነው። ክሰል አቀጣጥለው ከምትሰብሯት ከምትሰራ ልጅ ጋር ክሰል አቀጣጥለው መኝታ ውስጥ አድርጎ ተኙ። ታፍኖ ሞቱ ሁለቱም ማለት ነው። እና ያችኛዋም እስካሁን ሬሳዋ ወደ ሀገር አልገባም። የዚችኛዋም ደግሞ እንደዛው የዚች ፓስፖርት እየተጠበቀ ስለሆነ ማለት ነው። ከማንም ምንም አይነት እርዳታ የሚፈለግ ነገር የለም። ከማንም 5 ሳንቲም የሚፈለግ የለም። አረቦቹ ራሳችን እንልካለን፣ የሁለቱንም ራሳችን እንልካለን ብለዋል። ግን አሁን ላይ እየተፈለገ ያለው የዚች ልጅ ፓስፖርት or ደግሞ እቺ ልጅ ዘመዷን የምታውቋት ካላችሁ፣ ዘመዶቿን የምታውቁ ካላችሁ ይቺ ልጅ ሁለቱም ወደ ሀገር እንዲገቡ ማለት ነው። ያችኛዋ በዚችኛዋ ምክንያት ነው እስካሁን ያልሄደችው። ለዛ አንድ ሰው ደግሞ ማንኛውም ሰው ደግሞ ስሞት ደግሞ ቶሎ አፈር
እንደምትመለከቱት ድምፁን ሰምታችሁታል፣ አይታችሁታል። በዚህ መልኩ ነው እነዚህ ልጆች እንደዚህ የሆኑት። ሁለተኛ ደግሞ ልነግራችሁ የምፈልገው ብዙ ልጆች የምንተኛበት class ከቤት ውጪ ነው። ከቤት ውጪ ደግሞ በጣም ይበርዳል። በጣም ሲበርድ እንትን ይሄ ዱፋያ የሚባል አረቦች ለሙቀት የሚጠቀሙት ምናልባት ካያችሁት ይሄ ብዙዎቻችሁ ታውቁታላችሁ። ብርድ በጣም ሲበርድ ቤት ውስጥ ያኛው በሶኬት ይሰኩና ዱፋያ ሙቀት እንዲያመጣ ያደርጉታል። ዱፋያ ነው መሰለኝ የሚሉት፣ እኔ በአማርኛ ምን እንደሆነ አላውቅም፣ ግን እነሱ ዱፋያ ብለው ይጠቀሙታል። ብዙ አረቦች ቤት አለ። ብዙ ደግሞ የማዳም ቅመሞች ከቤት ውጭ ስለሚሆን ክላሳቸው በጣም ስለሚበርድ ይህንን ነገር እንዲጠቀሙ ይገደዳሉ። ስንቶቻችሁ ናችሁ ይህንን ዱፋያ አቅርባችሁ የምትጠቀሙት? አቅርባችሁ አትጠቀሙ። በጣም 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 risk አለው፣ ከባድ ነው። እንደው ቤቱ እንዲሞቅላችሁ በጣም ብርድ ሳውዲ በጣም ቀዝቃዛ ነው። የተለያዩ አረብ ሀገራቶች በዚህ ሰዓት በጣም ብርድ ነው። በጣም እንደው ሙቀት የፈለጋችሁ ነገር ከሆነ ዱፋያውን እንዲህ አጠገባችሁ አምጥታችሁ እንዴት አልጋ ስር ታስቀምጣላችሁ? ራቅ አርጋችሁ ቤቱ አይደል እንዲሞቅ የተፈለገው? ራቅ አርጋችሁ ከእናንተ ቢያንስ የ2 ሜትር ርቀት፣ እንደው ክላሳችሁ እንኳን ትንሽ ከሆነ ከእናንተ የ1 ሜትር ርቀት። መብራት ከሰው ልጆች ደም ጋራ የተያያዘ ነው። ማግኔት በሉት፣ ማግኔትና ብረት በሉት፣ በጣም ከባድ ነው። ስለዚህ ዱፋያውን የ1 ሜትር ርቀት፣ ቤታችሁ ክላሳችሁ ትንሽ ከሆነ የ1 ሜትር ርቀት፣ ትልቅ class ካላችሁ ደግሞ የ2 ሜትር ርቀት ያህል አርቃችሁ ሰክታችሁ ቤታችሁ ማሞቅ ትችላላችሁ እንጂ እንዲህ አቅርባችሁ በጣም የመንዘር ኃይል አለው። እኔ ለእናንተ እንድትጠነቀቁ ብዬ ነው። ይሄን የሚጠቀሙ ብዙ ልጆች ስላሉ ነው። እባካችሁ share እንድታደርጉ ትፈልጋለሁ። ብዙ ልጆች እንድትጠነቀቁ። ይህ ቀላል ተደርጎ የሚወሰደው የከሰል ጭስ እንኳን በአንድ ጊዜ የሁለት ወጣት ልጆችን ህይወት ቀምቷል በሰዓታቶች ውስጥ። እነዚህ ልጆች ሰላም ሆነው ማዳሞቻቸውን አስተናግደው ነው ሊተኙ የገቡት፣ ሊያርፉ የገቡት። ከሰዓታቶች በኋላ ግን ሊቀሰቀሱ ሲገባ ሁለቱም ህይወታቸው አልፏል። አያችሁ እህቶቼ፣ የዚህን ያህል ነው፣ እንድትጠነቀቁ ብዬ ነው። ይህን ቪዲዮ ባካችሁ ባካችሁ share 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 እንድታረጉት፣ like እንድታረጉ ትፈልጋለሁ። ብዙ ሰው ጋር እንዲደርስ። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ሁሉ በጣም አድርጌ አመሰግናለሁ። ባካችሁ ባካችሁ ከኛ በላይ እንደው ከፈጣሪ በታች ራሳችንን የምንጠብቀው ራሳችንን፣ ከኛ በላይ እኛን የሚጠብቀን የለም። ስለዚህ ራሳችሁን ጠብቁ። መልካም ጊዜ ይሁንላችሁ። ፈጣሪ ይጠብቃችሁ በያላችሁበት። ቻው።